አቤት ልጄ፣ ሰላም ነኝ፣ ፈጣሪ ይመስገን ሰላም ነኝ። አንቺስ? እግዚአብሔር ይመስገን። ጠይቂ ጠይቂ፣ በቻልኩበት እመልስልሻለሁ። ምን ችግር የለም የኔ ቆንጆ። እማዬ እጠይቅሻለሁ ያልኩት ነገር ምን እንደሆነ ታውቃለሽ? አሁን እኔ ሲያስበኝ ያው አንቺም እንደነገርሽም በእናንተ ዘመንና በእኛ ዘመን ያለውን ነገሩን አንዳንድ ጊዜ ከምክርሽም አንጻር ሲያስብ ማለት ነው፣ ቆም ብዬ ሲያስብ ፍቅር ከየት ነው የሚገኘው? ጥበብ ከየት ነው የሚገኘው ብዬ ለመጠየቅ ነው ዛሬ እንግዲህ ጥያቄ ያልኩልሽ ማለት ነው። ማሚዬ እንደምትመልሽ እርግጠኛ ነኝ። ነይ ቁጭ በይና ላውራሽ እና ይህንን ቆይ እኔ እየጠየቅሽው ጥያቄ ላንቺ ከብዶሽ አይመስልኝም። ይኸውልሽ ፍቅር በመስቀሉ ክርስቶስ የሞታ መስቀሉ ፍቅር ነው ማለት ነው። ሌላ ፍቅር ሁሉ ቀሪ ነው፣ ሁሉ ጠፊ ነው። የመስቀሉ ፍቅር ግን ልዩ ነው ማለት ነው። እሱን ጥብቅ አድርገሽ ያዥ። የሚሄዱ ይሄድ፣ የሚጠፋም ይጥፋ። የመስቀሉን ፍቅር ብቻ አትረሽ። ዋጋው ላንቺ የከፈለው የክርስቶስን ፍቅር እንዳትረሽ። በምትጓዥበት ሁሉ እሱን እያሰብሽ ታጓዢ ብዬሽ ይመክርሻለሁ። ፍቅር ኢየሱስ ነው። ገብቶሻል? እሺ። ጥበቡ ደግሞ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ጥበቡ ክርስቶስ አንቺን እየፈጠረው ፈጣሪ ማለት ነው። ስለዚህ ሰለሞን እግዚአብሔርን የሚያገለግል አገልጋይ እንደሆነ ቃሉ ይናገራል ማለት ነው። እና በህልም ተገለጠው። በሌሊት ለሰለሞን በህልም ተገለጠው። ምን ብሎ በያ የምትፈልገው ምንድን ነው? ምን ሊያደርግልህ ትወዳለህ? የምትፈልገው ሁሉ እሰጣለሁ ጠይቅ ብሎ እግዚአብሔር አምላክ ይህንን ሀሳብ ለሰለሞን አቀረበ ማለት ነው። ሰለሞንም ምን አለው? ይህንን ህዝብ ለመምራት አልችልም፣ ጥበብና ማስተዋልን ስጣ ብሎ ለመነ። ሌላ ምን አለ? ከዛ እግዚአብሔር አምላክ ደግሞ እሱ እየለመነና ያ እሱ የሰጠው ሀሳብ ላይ ተደሰተ። ጥበብን ማስተዋልን ሰጠ። ሰለሞንም ህዝቡን መምራት ቻለ ማለት ነው። ህዝቡ ለሰለሞን ተገዛ ማለት ነው። እና እውቀት የሚገኘው፣ ጸጋ የሚገኘው፣ በረከት የሚገኘው፣ አንድነት የሚገኘው ከቤተሰቦቻችን ጋር አንድ ሆነሽ እንድትኖር፣ ከቤተ ክርስቲያን ጋራ፣ ከአገር ጋራ፣ ከመንግስት ጋራ፣ ከህዝብ ጋራ አንድ ሆነን ተታርቀን ተፈቃቅረን እንድንኖር የሚያደርገው የእግዚአብሔር ፍቅር ብቻ ነው። ስለዚህ ያንን ፍቅር እያሳየን አጠገብ ያለው የእግዚአብሔር ቃል ስናገር አጠገብ ያለው ወንድምህን ካልወደድክ ሰማይ ያለውን እንዴት ትወዳለህ ይላል። ስለዚህ እግዚአብሔርን በመጀመሪያ እግዚአብሔርን ማስቀደም፣ እግዚአብሔርን መውደድ፣ ከዛ ቤተሰቦቻችን፣ ሰፈር ያለው ህዝብ የሚታይህን ሁሉ መውደድ አለብሽ ማለት ነው። ለሚጥሉትን አንቺን ለሚያሳድዱትን ራሱ መልካም ነገር ማድረግ አለብሽ ማለት ነው። ይሄ ነው እኛ ዘመን በእኛ ዘመን ማለት ነው። እና ጎረቤት ከጎረቤት ቡና አፍልተን በአንድ ገበታ ላይ፣ በአንድ ህብረት ላይ፣ በአንድ ትሬ ላይ አመት በዓልን እየበላንና እየጠጣን አሳልፈናል ማለት ነው። ሲያስበኝ ያን ጊዜ ትውልድ ቃል እያነበቡም ሳት እየሆነ ነው ያለው። ያው እየሳቱ ብዙዎች አሉ ማለት ነው። ስለዚህ መመለስ አለብን። እንደ ኖዌ ዘመን እግዚአብሔር አምላክ እኔ እመጣለሁ፣ ኖዌ ለህዝብ፣ ህዝብ እንዳይጠፋ በውሃ መጥፋት ሂድ ለህዝብ ንገሪ፣ ለልጆች ንገሪ ብሎ እግዚአብሔር አምላክ በዘመኑ ኖዌን አስነሳ ማለት ነው። ህዝብ ግን ሊሰማ አልቻለም። የራሱ መንገድ እየሄደው ንስሐ ሳይገባ ከእግዚአብሔር ጋር ሳይታረቅ ጌታ የተናገረው እንግዲህ መቼም መምጣቱ አይቀርም፣ ቃሉ መፈጸሙ አይቀርም። አንድ ቀን ከቻላ በውሃ መጥፋት እና እግሩን በያዘው ጊዜም አያውቅም ይላል። ወገቡን በያዘ ጊዜ አያውቅም ይላል፣ ይስቃል። ከዛ በአንገቱ ላይ ሲደርስ ወይኔ ኖሄ እያወራው የነበረው ዘመን፣ ኖሄ ለእኛ እየተናገረው የነበረው ዘመን ለካ ይሄ ነው ብሎ ንስሐ በማይገቡበት በሚያይደኑበት ጊዜ ዋይታ በዛ ማለት ጩኸቱ በዛ፣ በውሃ መጥፋት ጠፋው። የአሁን ጊዜ ደግሞ የአሁን ትውልድ ደግሞ በእሳት ነው ማለት ነው። ከዚህ እሳት ለመዳን ምን መሆን አለብን? ከእግዚአብሔር ጋር መታረቅ ነው። ከእግዚአብሔር ጋር መስማማት ነው። ወደ እግዚአብሔር መቅረብ ነው። መልካም ነገር ማድረግ ነው። እስትንፋሽን ኡፍ ያለውን መድኃኔዓለምን ማክበር ነው። አፈሩን አብጅቶ ሰው ያደረገንን እግዚአብሔርን ማክበር ነው። ከዛ መንገድ ሁሉ ይከናወናል፣ ይቀናል ማለት ነው። እግዚአብሔርን የሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንደሚሆን እናውቃለን። ስለዚህ መልካም ነገር እግዚአብሔር አምላክ ያደርገዋል። ፍቅርና እውቀት፣ ብርታት፣ ኃይል፣ ክብር፣ ጸጋ፣ ሞገስ፣ አንድነት፣ ብርሃን፣ ሕይወት፣ ደስታ የሚገኘው ከእግዚአብሔር ዘንድ ነው። ልጄ ሰምተሽ ደግሞ በተግባር አድርጊ። እግዚአብሔር ቃል አንብቢ። ከዚህ ከመጥፎ ዘመን፣ ከዚህ ከመጥፎ ነገሩ ራስሽን ደብቅ። ከእግዚአብሔር ጋር ተስማሚ። ልብን የሚመረምር አምላክ ከአንቺ ጋር ይሁን።
ሀሳብ አስተያየት ካለ በ comment ላይ አስቀምጡ። በሌላ ቪዲዮ እስከ ስንገናኝ ባለባችሁ ፈጣሪ ይጠብቃችሁ። ሀገሬ ልጆች bye bye ብያችኋለሁ።